የምን ጓዳው የምን መሸፋፈን ነው? ፊት ለፊት እንውጣና እዚህ አደባባይ ላይ ታነቢልኛለሽ። እዛ እናትሽ ትሰማለች። አይሆንም። እዚህ አዎ፣ እናትሽ እንዳትሰማ ነይ። እዚህ የልጄን ደብዳቤ እዚህ ይኸው እኔና አንቺ ብቻ ሆነን በሚስጥር ነው የምሰማው።
እሺ።
የምን ጓዳ መከተት ነው? ተኮላ የት ነው ያለው አልሽኝ? ተኮላ ልጄ ካናዳ።
ካናዳ። Yeah፣ ካናዳ።
የት?
ካናዳ።
ካናዳ።
ካናዳ ቶሮንቶ።
ቶሮንቶ።
አዎ አባዬ።
ቶሮንቶ ቶሮንቶ የት ናት ማለት ነው?
ከአሜሪካን አጠገብ።
ከአሜሪካን አጠገብ ወደ ግራ ናት ወደ ቀኝ ወይስ በላይ?
በላይ በኩል። አዎ።
ራስጌ ናታ ያለችው ቶሮንቶ ራስጌ ናታ። እነ ተኮላ ያሉት እንግዲህ ከአሜሪካን ራስጌ ነው ማለት ነው።
አዎ አባዬ።
ተሁላችንም ወደ ራስጌ ወጡ። አይ ተኮላ ድሮም ልባም ልጅ ነው እሱ። ተልጆቼ ሁሉ ድሮም ልባም ልጅ ተኮላ ነው። እሺ ምን አለ እባክሽ እስቲ አንብቢልኝ የልጄን ደብዳቤ።
ለውድ አባቴ ጎርፍነህ ብሩ።
ምን ምን?
በቃ።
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 ጎርፍነህ ብሩ ብሎ ብቻ ቆመ።
አዎ በቃ።
በቃ። አይ ስልጣኔ፣ አይ ስልጣኔ። እኔ ምን አለበት ባፍህ ጥራልኝ አላልኩት። በጽሁፍ ላይ የኔ ዘሮች ለጽሁፍ የማይበቁ ሆነው ነው። ምን አለበት ጎርፍነህ ብሩ፣ ብሩ ጎበዜ፣ ጎበዜ ዳጨው፣ ዳጨው መልኬ፣ መልኬ ዋቅጅራ፣ ዋቅጅራ አሸንጌ፣ አሸንጌ ወልደነቅንቅ፣ ወልደነቅንቅ ቢሻው፣ ቢሻው ማሬ። ምን አለበት ቢጠራቸው በጽሁፍ እንኳን። ይህ አይተኮላ። እሺ።
እነዚህ ሁሉ የጠራቸው ዘመዶች።
አይ በዘመዶቼ አትምጭብኝ፣ በዘሮቼ አትምጭብኝ። ለምን አወካቸው? ለምን ቆጠርካቸው ነው?
አይ ማወቅ መቁጠሩ እንኳን ችግር የለበትም። ግን እነዚህ ሁሉ በሕይወት አሉ?
የሉም፣ በሙሉ ሞተዋል።
መቃብር ውስጥ ናቸው ማለት ነው።
ኧረ መቃብር ውስጥ የት አሉ? አፈር ትቢያ ሆነው ፈርሰው አልቀዋል እንጂ።
አየህ አባዬ፣ ሰው ማለት እንደዚህ ነው።
እጂ ዝም በይ አንቺ። ወዴት እየተንሸራተትሽ እንደሆን ይገባኛል፣ አውቃለሁ ያንቺን ነገር። አንቺ ዝም ብለሽ ብቻ ደብዳቤውን አንብቢ፣ የልጄን ደብዳቤ። እሺ።
እሺ አባዬ።
እሺ።
አባዬ።
ወይዬ።
ይኸውልህ እኔ አሁን ያለሁበት ሀገር ሰውም እንስሳውም እጅግ የሰለጠነበት ሀገር ነው።
ጎሽ።
አንዳንዱ የቤት እንስሳ የራሱ በጀት አለው።
አንዳንዱ የቤት እንስሳ የራሱ በጀት አለው። አይ ቶሮንቶ፣ ቶሮንቶ በጀት። ቆይ በጀት ሲል ምን ማለቱ ነው? በጀት ማለት
እነሱ ለቤት እንስሶቻቸው በወር ወይም በዓመት የተወሰነ ገንዘብ ይመድባሉ ማለት ነው።
ጉድ ጉድ ጉድ! እኔ የምልሽ እዛ እነ ተኮላ ሀገር የቤት እንስሳ የወር ደሞዝ እየተከፈለው ነው የሚያገለግለው ማለት ነው።
ልክ እንደዛ ማለት ነው አባዬ።
አይ ቶሮንቶ፣ አይ ቶሮንቶ፣ አይ ቶሮንቶ። እሺ ለመሆኑ እዛ የቶሮንቶ ላም፣ አንድ ላም ቶሮንቶ በወር ስንት ይከፈላታል? ምን ያህል ታገኛለች? የቶሮንቶ ላም ስንት ታገኛለች? ጎይ
እሱ ልል የፈለገው እኮ በአብዛኛው ስለ ድመቶቻቸው፣ ስለ ፈረሶቻቸው፣ ስለ ውሾቻቸው ነው።
የድመት ደሞዝ ደግሞ ምን ሊያደርግላት ነው? አትለብስበት፣ አታጌጥበት ነው። የእነሱ ሀገር ድመት አይጥ እየተገዛ ነው የሚቀርብላት።
እንደሱ ሳይሆን እነሱ እኮ ድመት የሚያረቡት አይጥ እንድትይዝላቸው አይደለም።
እና ምን ልታደርግላቸው ነው? ተኳኩላ ቁጭ ብላ ሶፋ ላይ እንድታጫውታቸው ነው? እኔ የምልሽ እሺ እሱን ተይውና ውሻ እዛ ቶሮንቶ የቶሮንቶ ውሻ በወር ስንት ይበላል? ስንት ይከፈለዋል አንድ ውሻ?
እሱን እንኳን አላውቅም፣ ግን በእነሱ $100 ቢሆን በእኛ 1600 ብር ገደማ ነው።
ውሻ 1600። አንቺ ቶሮንቶ ውሻ 1600 ይበላል። አንቺ እዚህ ቁጭ ብለሽ በባዶ ሃሌሉያ ትይኛለሽ። ጉድ ጉድ ጉድ! ውሻ 1600 እየበላ አንቺ እዚህ ቁጭ ብለሽ በባዶ ሜዳ ሃሌሉያ። ጉድ ነው፣ ጉድ ነው፣ ጉድ ነው። እኔ የምልሽ ወይ ታልሆነ እዛ ቶሮንቶ ሄዶ ውሻ መሆን ይሻል ይሆን እንዴ?
600 ተተበላ።
ምን ነው አባዬ እንደዚህ ትላለህ?
እንዴት?
አንተን የመሰለ ኩሩ ኢትዮጵያዊ፣ በእግዚአብሔር አምሳል የተፈጠረ ሰው።
አይ አይ፣ እንደው ለጨዋታው እንደው ጨዋታውን አንቺ ውሻ 1600 ይበላል ብለሽ ሞቅ ስታደርጊው እኔም ሞቅ ላረገው ብዬ ነው እንጂ እንደ ኧረ አበሻማ ተሌላው የተለየ ኩሩ ነው። እንደውም ኩሩ፣ እውነቴን ነው።
እውነት ነው።
አንዴ ኩሩዎች ነን። እንዲያው ብቻ ውሻ 1600 ተበላ እንጂ ባዶ ሃሌሉያ፣ ዞር በይ ወደዛ። ያንቺ ሃሌሉያ ባዶ ነው። እጭ አጋሰስ።
ምን አልክ አባዬ?
አይ ማለቴ አጋሰስ በወር ስንት ይበላል? እነሱ ሀገር ያለ፣ ቶሮንቶ ያለ አንድ አጋሰስ ፈረስ ስንት ይበላል ነው የምልሽ።
እሱን እንኳን አላውቅም፣ ግን እንደው ዝም ብዬ ሳስበው የውሻውን 10 እጥፍ ይሆናል።
እ?
የውሻውን 10 እጥፍ ይመስለኛል።
10 እጥፍ ማለት የ1600 10 እጥፍ 16,000። ውሻ 1600፣ አጋሰስ ፈረስ 16,000። ተው ስማኝ አበሻ፣ ኧረ ስማኝ አበሻ፣ ፈረስ 16,000፣ ኧረ ስማኝ አበሻ፣ 1600 ውሻ፣ ኧረ ስማኝ አበሻ፣ ታዲያ እንዴት ሊሆን ነው የእኛ መጨረሻ? ኧረ ስማኝ አበሻ። ባዶ ሃሌሉያ እጂ ባዶ ሃሌሉያ ይዘሽ አትምጭብኝ። ሚን አይ እሺ ቀጥይ።
አባዬ።
ወይይይይይይዬ።
ሁሉም ነገር እዚህ የምታየው በጣም አስደናቂ ነው። ፎቁ በአብዛኛው ሰማይ ጠቀስ ነው።
ጉድ! እነ ተኮላ ሀገር ቶሮንቶ ፎቁ ሰማይ ጠቀስ ነው። ይሄ ማለት እዛ ላይ ተወጡ ለእግዚአብሔርም ቅርብ ናቸው ማለት ነው። እነሱ ለእግዚአብሔር ቅርብ ናቸው ማለት ነው። አየሽ?
አይ አባዬ፣ ሰማይ ጠቀስ ፎቅ ላይ በመውጣት ቢሆንማ እግዚአብሔር የሚገኘው የዓለማችን ቱጃሮች በሙሉ ያላቸውን ንብረት ሁሉ ፎቅ ላይ በዋሉት ነበረ። መቼም እግዚአብሔርን ለማግኘት የማይፈልግ ማንም የለም፣ መንገድ አለማወቅ ሆኖ እንጂ። እኔ የምልህ ቆይ ቆይ፣ ይልቅ በአየር የሚበሩት አሉልህ አይደለ?
የበረሩ እንደሆነስ ታዲያ?
እህ፣ እነሱ እኮ ከፎቆች ሁሉ በላይ ሲበሩት አንተ እንደምትለው ከሆነ እግዚአብሔርን ጨብጠውታል ማለት እኮ ነው።
አይደለም። እነሱ ምንድን ነው ጉዞ ላይ ናቸው። በአየር እንደዚህ እየተጓዙ ነው። ይቸገሩና እግዜር ድረስልን ብለው ይጠሩታል። እሱ ደግሞ ሊደርስላቸው ሲመጣ አየሩ እየሄደ አይደለም፣ ይተጣጣሉ፣ ይተላለፋሉ።
No, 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 no። እግዚአብሔር የአንድ አካባቢ ወይም የአንድ ስፍራ አምላክ አይደለም።
በቃሽ።
አይበቃኝም።
በቃሽ።
አይበቃኝም። እንዲህ ያለው መጨበጫ የሌለው ስትናገርማ ልሰማ አልችልም፣ ላዳምጥ አልችልም። አባዬ፣ የእግዚአብሔር መለኮታዊ ባህሪ በአንድ ጊዜ በሁሉም ስፍራ እንዲገኝ ያደርገዋል። እግዚአብሔር በላይ በሰማይ አለ። እግዚአብሔር በዚህ በምድር አለ። እግዚአብሔር ከኔና ካንተ ጋርም አለ።
የት? እዚህ? እሱ ያለው ቶሮንቶ እነ እንትን አለ ተኮላ ሀገር ነው ያለው።
አዎ፣ እዚህ።
ዝም ብለሽ ደብዳቤውን ቀጥይ። አንቺ የልጄን ደብዳቤ ብቻ አንብቢ፣ ያንቺን ስብከት ተይው።
አባዬ።
ተኮላ ይይዬ።
እዚህ ሀገር የሰው አኗኗር ሁሉ እኛ ሀገር ከምታየው የተለየ ነው። ስራቸው፣ ጥበባቸው ሁሉ ያስደንቃል።
ጥበባቸው ያስደንቅሃል። እውነቱን ነው። ስልጡን የሰለጠነ ህዝብ ነው የነሱ ህዝብ። አየሽ፣ ስኒ መጀመሪያ የተሰራው ጃፓን ነበር አሉ። የጃፓን ስኒ ደግሞ ኮሾ ነው፣ ኮሾ ነው። ሞሶሎኒም ኮሾ ነው፣ ስኒም ኮሾ ነው። በኋላ ምን ብሎ ተዘፈነ? አወይ ሞሶሎኒ፣ አወይ ሞሶሎኒ ተሰባብሮ ቀረ እንደ ጃፓን ስኒ ተባለ። ለምን? ኮሾ ነው የጃፓን ስኒ። በኋላ ኦሪጂናሌው ስኒ የተሰራሉ እነ ተኮላ ሀገር ቶሮንቶ ኦሪጂናሌ ስኒ። እሺ።
አብዛኛው ሰው ጠንክሮ ይሰራል። ሁሉም ደግሞ የየዕለቱን ያገኛል።
ልክ ነው፣ ልክ ነው። ጸሎቱም እኮ የሚለው ይሄንን ነው። የዕለት እንጀራዬን ዕለት ዕለት ስጠኝ አይደለም የሚለው ጸሎቱ። ልክ ነው። አይ ተኮላዬ። እሺ።
አባዬ።
ወይይይይዬ።
እኔም ከመጣው አሁን ስራ ይዣለሁ፣ መኪናም ገዝቻለሁ።
ጎሽ። መኪና?
አዎ፣ መኪናም ገዝቻለሁ።
ተኮላይ መኪና ገዛ። ጎሽ በቃ አሁን እዚህኛ ሰፈር አንድ ነጋድራስ መኮንን ነበሩ፣ ቮልስቫገን የነበራቸው። ተኮላ እዛ ገዛ፣ መኪናው እዚህ ባይመጣም ሁለት ሆነን ማለት ነው። እሺ።
እሺ እልላቲም አንቺ ለመኪናው እልላቲም?
ለመኪና? እኔማ ለመኪና ልል አልልም።
እና ለምን ለአውሮፕላን ነው እልል የምትይው? ደግሞ ልንገርሽ፣ አውሮፕላኑንም ገዝቶታል። አሁን አንድ ጊዜ ዘርግፌ በነግራቸው ይደነግጡና ልባቸው ቀጥ ይላል ብሎ ነው እንጂ፣ አዎ እኛ ሀገር ባለፈው 25 ሺህ ብር ሎተሪ ደርሶት አንድ ሰውዬ ልቡ ቀጥ አላሉ ሲሰማ። ተኮላም ለእኛ አዝኖ ነው እንጂ አሁን ዝቅ ስትይ ታገኘዋለሽ። አውሮፕላንም ገዝቷል። እሺ።
ሁለት ስራ እሰራለሁ፣ መኪናም ገዝቻለሁ። እረፈው እንዳው
እንደውም ምን አለ? መርከብም ገዝቻለሁ አለ።
እንደሱ አይደለም የሚለው።
ስንት ገዛሁት አለ በሞቴ መርከቡ?
እንደሱ አይደለም የሚለው።
ምን አለ?
ሁለት ስራ እሰራለሁ፣ መኪናም ገዝቻለሁ፣ እረፈው ያልኩ ፈረንጅ ሚስትም አግብቻለሁ ነው የሚለው።
ተኮላይ ፈረንጇን አገባት።
አዎ አግብቻለሁ ብሎ የለ አግብቷታል።
የአባቱ ልጅ ፈረንጇን አገባት ተኮላ የአባቱ ልጅ። ይገርምሻል፣ ተኮላ ልክ በልጅነቱ እኔ በልጅነቴ በቃ በኔ ነው የወጣው ተኮላ።
አቤት አባዬ፣ አንቺ በልጅነቴ እኔን ቁጭ ነው ስትለኝ አልነበር?
ማ አንቺ?
አዎ።
አንቺ እናትሽን ነው የምትመስዪው፣ እኔን አይደለም። እኔን የሚመስለው ተኮላ ነው። ይገርምሻል፣ እኔም በልጅነቴ እንዲሁ አንድ ነጭ ወዳኝ ነበር። ወዳኝ ተሰቃየች መቼም። ጎርፍነህ I love you አለችኝ። ጎርፍነህ I faint you አለችኝ። እኔ ደግሞ no፣ እሷ yes፣ እኔ no፣ እሷ yes፣ እኔ no። በኋላ እምቢ አልኳት። እንዲሁ በፍቅር ተሰቃየች። ነጭ ናት። እኔን ወዳ ተሰቃየች፣ ተሰቃየች፣ ተሰቃየች። በኋላ ነጭ የነበረችው ወደ ቡና አይነት ተቀየረች።
አቤት አባዬ።
ትንሽ ቆየችና ጠቋቆረችና በቃ ይሄ ቾክ ስትመጣ ነጭ እንደ ቾክ ነበረች። በኋላ እንደ blackboard ሆነች፣ ጠቆረች። እንደው እኮ ባይገርምሽ በፊት በፊት በእሷ ምክንያት የእኛን ነጭ አጎሳቁለሃል በፍቅር ተብዬ በእኔ ምክንያት እኮ ነው አሁን እኛ ሀገር የሚገባው የእርዳታ ስንዴ የቀነሰው።
እሺ። Okay፣ እሺ።
በእኔ ምክንያት እኮ ነው። እሺ፣ አይ የአባቱ ልጅ ነጯን፣ አቤት አቤት! ይኸው ትንሹ ነጯን አገባ። ትንሹ በቁሙ ሰተት ብሎ መንግስተ ሰማያት ገብቷል። ትልቋ እዚህ ቆማ ስለ መንግስተ ሰማያት ትሰብከኛለች። ገባ እኮ እሱ መንግስተ ሰማያት። እሺ።
አባዬ፣ አንተ የምታስበው መንግስተ ሰማያትና እሱ የጻፈልህ ሀገር ተመሳስሎብህ ሊሆን ይችላል።
ወይ ድሮ ልዩነቱ ምንድን ነው? ቆይ እሱ የሚኖርበት ሀገርና መንግስተ ሰማይ ልዩነታቸው ምንድን ነው? እንስሳ ደሞዝ ተበላ፣ ሰው እንደዚህ ተኖረ፣ አበሻ ነጭ ታገባ። መንግስተ ሰማያትስ ቢኬድ ከዚህ የተሻለ ምን አለ?
አባዬ
ምንድን ነው ለውጡ? ንገሪኝ።
ለውጡማ ሰማይ ከምድር እንደሚርቅ እንደዛ ይራራቃል ብልህ እንኳን መልስ አይሆነውም። እንደውም አይገልጸውም አባዬ።
እባክሽ ዝም በይ አንቺ። ኧረ በይ ዝም በይ፣ ዝም ብለሽ ደብዳቤውን አንብቢ።
አባዬ
ወይይይይይይይ
እዚህ ሀገር ቀንና ሌሊቱን መለየት ያስቸግርሃል።
ልክ ነው። ይሄ ልጅ ያለው መንግስተ ሰማያት ነው። ቀንና ሌሊቱን መለየት ያስቸግርሃል አለ። ልክ ነው። መንግስተ ሰማያት ነው ያለው። እንትን እኮ ነው መንግስተ ሰማያት 24 ሰዓት ፀሐይ እኮ ነው።
እንዴት አወክ?
እ
እንዴት አወክ?
እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማ የለም። ትይ አልነበረም አንቺው ራስሽ?
ለካስ ጥሩ ዘር በውስጥ ይዘሃል ገና ባያፈራም።
ዘር የምን ዘር? ይሄ ምርጥ ዘር ለገበሬዎች የሚታደለውን ነው የምትይው?
ዘሩ ልክ ነው፣ ምርጥ ዘር ነው። እንዳውም ልዩ ዘር ነው አባዬ።
በቃሽ፣ አትንሸራተቺ። ደብዳቤውን ብቻ አንብቢልኝ።
አባዬ
ተኮላ ይይይዬ ወዬ
ሁሉንም የሚያስደንቁን ነገሮች ብጽፍልህ እንዲሁ በቀላሉ አያልቅም።
አያልቅም። እውነት ነው። ውቅያኖስ በጭልፋ ይዛቃል፣ አያልቅም። እሺ
አዎ ሁሉንም የሚያስደንቁ ነገሮች ብጽፍልህ እንዲሁ በቀላሉ አያልቅም። እዚህ ሀገር ወንድና ወንድም ተጋብተው ይኖራሉ።
እሺ ፑ ፑ ፑ አበስ ገበር። አንቺ እሱ ነገር የፊደል ግድፈት እንዳይሆን።
ምንም ግድፈት የለውም፣ የራሱ ጽሑፍ ነው። ይኸው አባዬ፣ መንግስትም አይከለክላቸውም። ሴቶቹም እንዲሁ እርስ በርሳቸው ግንኙነት ይፈጥራሉ፣ ይጋባሉ።
እግዚኦ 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 ያንተ ያለ
አየኸው አባዬ፣ አንዱ ልዩነት እዚያ እነሱ ሀገር አንተ እንደ መንግስተ ሰማያት የቆጠርከው ወንድና ሴትን ብቻ ሳይሆን ወንድና ወንድን፣ ሴትና ሴትን ያጋባሉ። መጽሐፍ ቅዱስ ግን በመንግስተ ሰማያት መጋባት የለም፣ ሁሉም እንደ መላእክት ይሆናሉ ነው የሚለው። አየኸው ልዩነቱን?
ይበቃሻል፣ በቃ።
ለምን ይበቃል? ንባቡን ልቀጥልልህ እንጂ።
ኧረ ወዲያ በይ።
አባዬ።
ወይ።
የምሽት ዳንስ ቤቶች፣ የመጠጫ ስፍራዎች ሁሉ ልዩ ናቸው። አባዬ።
ወይ አልኩ።
በተለይ እጅግ ካልደነቀ በቀር አንዳንዶቹ የምሽት ዳንስ ቤቶች ራቁት ሆኖ የሚደነስባቸው ናቸው።
ራቁት እንደ አዳምና ሔዋን።
ወሲብ መፈጸም የፈለገ ሁሉ ያለ ሀፍረት ያሻውን የሚያደርግበት ስፍራም አለ። አባ፣ ይህንንስ ታዲያ መንግስተ ሰማያት ካልከው ሀገር ጋር እንዴት ታየዋለህ?
እረፊ እባክሽ አንቺ፣ በቃሽ አሁን።
አባዬ።
አባት ይንሳ።
እኔም ሚስቴም ብዙ ጊዜ በስራ ምክንያት አብረን ወደዛ መሄድ ባንችልም በተናጥል እየሄድን ግን እንዝናናለን።
የት ራቁቱ ቤት?
አዎ።
እሱም ለብቻው፣ ፈረንጅ ሚስቱም ለብቻዋ።
እንዳለው መሆኑ ነው።
ወየው።
እዚህ ሀገር ሚስትህን እንዲህ አታርጊ ብለህ ማዘዝ አትችልም። እንዳውም እሷ ታዝሃለች።
እንዴ ሴቲቱ ወንዱን?
አዎ።
ተመልሶ ወኔ ቢስ የእናቱ ልጅ ነው ይሄ። ይሄ በእናቱ ነው የወጣው።
እንዴ አባዬ፣ ቁርጥ እኔ ነው የሚመስለው፣ በእኔ ነው የወጣው ስትል አልነበረ?
መጀመሪያማ በእኔ ነበር የወጣው፣ በኋላ በእናቱ ወጣ።
እና አባዬ በኑሮዬ ችግር የለብኝም።
እንዴት ነው ችግር የሌለበት? ሚስቱ እርቃኗን እየሄደች እሱ እርቃኑን እየሄደ ገበናቸውን ሀገር እያየው እንዴት ነው ችግር የሌለበት?
ግን ባለፈው ትንሽ መጥፎ ሁኔታ አጋጥሞኝ ነበር።
ራቁት እየሄዱ መጥፎ ሁኔታ ባያጋጥም ነበር የሚገርመው።
ሳልጽፍልህ የቆየሁት በዚህ የተነሳ ነው። በመጠጥ ምክንያት ከሰው ጋር ተጣልቼ ለትንሽ ጊዜ እስር ቤት ነበርኩ። ቅመሟንም በመጠኑ ወስጄ ነበር።
ቅመም?
አዎ ቅመም።
እኔ ቅመማ ቅመም ነግድልኝ ብዬ ላኩት እንዴ? ለቅመም ለቅመም እዚሁ ቁጭ ብሎ ነጭ አዝሙድ ጥቁር አዝሙድ እንዴ አገራችን ሞልቶ እያለ ለቅመማ ቅመም እዛ ድረስ ምን ወሰደው?
አባ፣ እነሱ እኮ ቅመማ ቅመም የሚሉት የሀገራችንን ቅመም ሳይሆን እንደ ማሪዋናና ሀሽሽ የመሳሰሉትን ነው።
ኧረ ይሄ ዕፀ ፋርስ ምናምን አጤ ፋሪስ ነገር።
አዎ።
አቤት ብላሽ ብላሽ።
እዚያው እስር ቤት ውስጥ ሆኜ አስገድደው ወሲብ ሊፈጽሙብኝ ከነበሩት ሰዎች ጋር ተደባድቤ እንደገና ሕግ ፊት ቀረብኩ። ዳኞቹም እነሱ አንተን ለወሲብ መጠየቅ መብታቸው ነው፣ አንተም መብትህ እንቢ ማለት እንጂ መደባደብ አይደለም ብለው ተጨማሪ እስር ቤት ተፈርዶብኝ በቅርቡ ነው የወጣሁት። ልክ ከእስር ስወጣ ደግሞ ሚስቴ የራሴኑ ጥቁር አፍሪካዊ ጓደኛዬን አግብታ አገኘኋት።
እንዴ እኔ የምልሽ ቆይ ይሄ ልጅ የት ነው ያለው? ቆይ እኔ የምለው ይሄ ልጅ ፈረንጅ ሀገር ነው ያለው ወይስ ገሃነመ እሳት ነው ያለው?
እንዴ ቅድም መንግስተ ሰማያት ነው ያለው አላልከኝም ነበር?
ቅድምማ መንግስተ ሰማያት ነበረ። አሁን ግን ወጣ፣ ራሱ ገባ፣ ራሱ ወጣ። ምን ላድርገው እኔ?
ልቀጥል ወይስ ላቁም?
ኧረ እንደፈለግሽ ብትፈልጊ ቀጥይ፣ ብትፈልጊ አቁሚ።
አባዬ።
አባቲንሳ።
ከዚህ በኋላ በጣም እየተበሳጨው እጅግ በጣም ጠጪ፣ የሲጋራና የእጽ ምርኮኛ ሆኜ አንዳንድ ጊዜም ራሴን ለማጥፋት የሞከርኩባቸው ቀኖች ነበሩ።
አረገው አርገኸው በሆነና በተገላገልኩ። እኔ የምልሽ በቃ ወደ ታች ውረጅና ስንት ልክ ያለሁ አለ እሱን ንገሪኝ። ታዩ የላከውን ብቻ አንብቤልኝና ጨርሽው። ስንት ላከ?
ድጋሚ ሁለት ጊዜ በተለያዩ ጥፋቶች እስር ቤት ገብቼ ነበር።
አንደኛውን መኖሪያውን እስር ቤት አድርጎታል። ስንት ገንዘቤን አፍስሼ።
ለሱም አልፎለት እኔንም ያሳልፍልኛል ያልኩት ልጄ እንደዚህ እሱም ቀልጦ እኔንም አቅልጦ መና ሆኜ ልቅር። ስንት ላከ? ስንት ነው ያለው እሱ የሚለው? እታች ውረጅና ይሄን ያህል ልክ ያለሁ የሚለውን ንገሪኝ። ሌላውን ተይው ተይው።
አሁን ግን አባባ በመጨረሻ የእስር ቤት ቆይታዬ ሌሊት ከተኛሁበት አንድ እንግዳ የሆነ ነገር ቀሰቀሰኝ። የማላውቀው አዲስና ድንቅ ፊት አየሁ። እኔ አላወቅኩትም እንጂ እሱ ግን በደንብ ያውቀኝ ይኖረዋል።
የጣቢያው አዛዥ ነዋ እንዴ! ተደጋግሞ የሚመጣ እስረኛ፣ እስረኛው የጣቢያው አዛዥ ፊት ቢጠፋው፣ የጣቢያው አዛዥ እኮ የተማረ መኮንን ነው፣ ያውቃል። የወንጀለኛው ፊት ይጠፋው መሰለው ይሄ ወራዳ ሌባ። የጣቢያው አዛዥ ነው፣ የጣቢያው አዛዥ ነው። እሺ ስንት ላኩ አለ? እባክሽን መጨረሻውን ንገሪኝ፣ መጨረሻውን።
ግድ የለም አባዬ፣ እንቀጥለው እንቀጥለው።
አይ የሌባ ወሬ ቀጠልሽ አልቀጠልሽ ተዚህ ወዲያ ምን ሊረባኝ ነው?
መልካም ነው።
የላከውን ብቻ ንገሪኝ።
አይ አባዬ፣ መጀመሪያ መንግስተ ሰማይ ነው አልክ፣ ከዛ ራሱ ወጣ አልክ፣ አሁን ደግሞ ሌባ ነው ትላለህ።
ሁሉንስ የሰማሁት ተራሱ አንደበት አይደለም። ስንት ላኩ አለ? የላከውን ንገሪኝ። እንደ አውደ ዓመት እኮ ነው ተፊታችን ያለው።
ግድ የለም
ስንት ላከ?
ግድ የለም፣ መልካም ነገር ሳይኖር አይቀርም። እንቀጥል፣ እንጨርሰው ደብዳቤውን አባዬ።
ዎ
እና ይህ ሰው ቀሰቀሰኝ። ከቀሰቀሰኝ በኋላ ፊት ለፊት ተቀመጠና አባባ አንተ ብቻ ቀድሞ በምጠራኝ ስም ምህረት ብሎ ጠራኝ።
አብዷል ማለት ነው። ዱላ ሲበዛ እንዲህ ነው የሚያደርገው። አየሽ፣ ወፌ ይላል እንዲህ ገለብጡና ውስጥ እግሩን በጉማሬ ውስጥ እግሩን በጉማሬ ውስጥ እግሩን በጉማሬ ሲሉት ዱላው አናቱ ላይ ይወጣል። ያን ጊዜ በልጅነት አባቴ ምህረት ብሎ ነበር የሚጠራኝ ብሎ ራሱ ነው የዘላበደው። በቃ ዱላው ነው አናቱ ላይ ወጣ።
እንደሱ አይመስለኝም አባባ።
ያንቺን መምሰያ ተተበላሸ ቆይቷል። ስንት ላኳለ? የላከውን ብቻ ንገሪኝ።
ከእስር ቤት ከወጣሁ በኋላ ሁሉ ነገር ጨለመብኝ፣ ተስፋ ቆረጥኩ። ኑሮዬ ተመልሶ ወህኒ ሆነብኝ። ከጠባብ እስር ቤት ወጥቼ ከተማ ውስጥ ወደ ሰፈረው ሰፊው እስር ቤት መግባቴ እንጂ ለእኔ ለውጥ ያለው ነገር አልነበረም። እና በመጨረሻ ራሴን ለማጥፋት ወሰንኩ። በመሳሪያ ይሻላል ወይስ እንደ ሀገር ቤት በገመድ ታንቄ ልሙት፣
እንዴ በገመድ አሟሟቱንም እንዳገር ባህላዊ ሊያደርገው ፈለገ እንዴ?
ወይ ደግሞ ከ52ኛ ፎቅ ተወርውሬ ልፈጥፈጥ
አቤት አቤት፣ አስከሬኑም አገር ቤት እንዳይደርስ አገር ጨካኝ ነው ይሄ ተኮላ በእውነት።
እያልኩ ሳወጣና ሳወርድ በመርዝ መሞቱ የተሻለ ሆኖ ታየኝ። ባለችኝ የመጨረሻ ሳንቲም መርዙን ገዝቼ ሚስቴ የራሴን ጓደኛ ባገባችበት በገዛ መኖሪያ ቤቴ ላይ ለመሞት ወስኜ በመንገድ ላይ ሳለሁ አንድ ሰው ወደ እኔ መጣና ወንድሜ ኢየሱስ ይወድሃል አለኝ። ትቀልዳለህ? እኔን እንኳን አምላክ ሰው አይወደኝም። ጠጪ፣ የእጽ ተጠቃሚ፣ ዘማዊና ሌባ ነኝ። ዘመዶቼ አይወዱኝ፣ ሚስቴ አትወደኝ፣ ጓደኞቼ አይወዱኝም፣ የወህኒ ጠባቂዎቹ እስረኞች ሁሉ አይወዱኝም ስለው ጓደኛ ይጠላል፣ ሚስትም ትለወጣለች፣ ባልም ይከዳል፣ እናትም ትረሳለች። የማይተው ከነቆሻሻ ከነጉድፍ የሚሸከም ኢየሱስ ብቻ ነው አለኝ። ኢየሱስ የቱ ነው ልለው ስል ካፌ ነጥቆ በኪስ ውስጥ ራስን ለማጥፋት የያዝከውን መርዝ አውጣና አምጣ አለኝ።
ኪሱ ውስጥ መርዝ መያዙን በምን አወቀ?
አንድ የእግዚአብሔር ሰው በጌታ መንፈስ ተመርቶ መሆን አለበት። እስር ቤት በቀድሞ ማንነቴ የጠራኝ፣ የቀድሞ ማንነቴን የሚያውቅ፣ አሁን ደግሞ በኪሴ ያለውን ምስጢሬን የሚያይ ኢየሱስ ብቻ አምላክና አዳኝ እንደሆነ ገባኝ። አሁን ጌታን አግኝቼ ዳግም ሕይወት፣ አዲስ ሕይወት ሆነልኝ። አሁን አንደበቴም አወጣጥ አገባቤም ኑሮዬም ተቀይሯል። ከብዙ ሞቶች ተናጠቀኝ። ዛሬማ አዲስ ስራ ይዣለሁ። አዲስ ኑሮ፣ አዲስ ሕይወት መኖር ጀምሬያለሁ። ዛሬ በጌታ አዲስ ፍጥረት ሆኛለሁ። አባ ለአሁኑ ገናና ጥምቀት ገንዘብ አላኩልህም። ወርቅ፣ ልብስ፣ ጫማ አላኩልህም። ከዚህ ሁሉ የሚበልጠውን ጌታ በዚች አነስተኛ ደብዳቤ የጌታን ቃል ልኬልሃለሁ። እንዲህ ስል ኢየሱስ ያድናል።
ምን ስላለ ምን ስል
ኢየሱስ ያድናል።
አለ?
አዎ ኢየሱስ ያድናል።
ገንዘብ አላኩልህም።
ብርም ወርቅም ጌጥም አላኩልህም፣ ግን ከዚህ ሁሉ የሚበልጠውን ምን አለ? የጌታን ቃል ልኬልሃለሁ።
የጌታን ቃል ልኬልሃለሁ።
ምን ስላለ?
ኢየሱስ ያድናል።
ጎሽ ጎሽ፣ ብርስ ምን ያረጋል? ወርቅስ ምን ይረባል? ዛሬ ታይቶ ነገ እንደ ጤዛ ይበናል። እውነት ነው። ተብርና ተወርቅ የሚበልጠውን የጌታን ቃል ልኬልሃለሁ አለ።
አዎ።
እንዲህ ስል ኢየሱስ ያድናል አለ።
አሜን።
እውነቱን ነው። ሰማሽ ወይ? እዚህ አንቺን ዓይንሽ ላፈር እያልኩሽ፣ እዚህ አንቺን እያሳደድኩሽ፣ ስንቴ ከቤት እያባረርኩሽ፣ ይሁንና ተስንት ነገር አሳልፎ ሕይወትሽን ጠብቆ እዚህ ያደረሰሽ ተኮላን በባዕድ አገር በዚህ ሁሉ ስቃይና መከራ ውስጥ ሲያልፍ ያልተወው እጁን ይዞ የመራው እዚህ ያደረሰው የማርያም ልጅ ኢየሱስ ክርስቶስ እውነት ነው፣ ያድናል። እሱ ያድናል።
አሜን። አሜን። አሜን።
ሰማሽ ወይ? እውነት ነው፣ እውነት ነው፣ እውነት ነው። ለካ ከብዙ ሚሊዮን ብር ከብዙ ሀብትና ንብረት ይልቅ ባዶ ሃሌሉያ ይበልጣል።
አሜን።
ለምን?
አሜን።
ለምን መሰለሽ? ለምን መሰለሽ? ለነገሩ ሃሌሉያ ብቻውን ራሱም ባዶ አይደለም።
አሜን።
በራሱ በቂ ነው፣ ሙሉ ነው እሱ ራሱ።
አሜን።
እ?
አሜን።
በይ ሂጂና ለእናትሽ ንገሪያት።
እሺ አባዬ።
የተኮላን ደብዳቤ አንብቢላት።
እሺ።
ሂጂ ንገሪያት።
እሺ አባዬ። እሺ።
ጎሽ ንገሪያት ለእናትሽ።
እሺ አባዬ።
እ?
እሺ።
አካባቢያችንም ያልሰሙ ሰዎች ካሉ እየነገርሽ ለፊ።
እሺ እናገራለሁ።
በይ ሂጂ እየነገርሽ ለፊ።
እሺ። እሺ አባዬ።
አዎ።
ኢየሱስ።
እየነገርሽ ለፊ። እንዲህ ነዋ። ሃሌሉያ ባዶ አይደለም። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። የቅድስት ድንግል ማርያም ልጅ ከቅድስት ድንግል ማርያም በስጋ የተወለደው የጌታችን የመድኃኒታችን የኢየሱስ ክርስቶስ አዳኝነት ዓለም ሁሉ እንዲሰማው ያስፈልጋል። ኢየሱስ ያድናል።
ልውጣ።
የልዑል እግዚአብሔር የአምላካችን ልጅ የሰማይና የምድር ፈጣሪ ታላቁ ጌታ ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን። አሜን።
ሌላ ምንም የመዳን መንገድ የለም። መዳን በኢየሱስ ክርስቶስ ብቻ ነው። መዳን በኢየሱስ ክርስቶስ ብቻ ነው።
አሜን።
አየሩ ይስማ፣ ኢየሱስ ያድናል።
አሜን። አሜን።
ማይክ አየሩ ይስማ፣ ኢየሱስ ያድናል።
አሜን።
ተራራው ይስማ፣ ኢየሱስ ያድናል።
አሜን።
ሁሉ ይስማ፣ ኢየሱስ ያድናል።
አሜን።
መዳን በኢየሱስ ክርስቶስ ብቻ ነው።
አሜን።
ሌላ የመዳን መንገድ ምንም የለም።
አሜን።
ኢየሱስ ጌታ ነው።
አሜን።
ቁጭ በሉ ወገኖቼ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
ሌላ ቲያትር የሚቀጥል
ኢየሱስ ያድናል። ዛሬ እኛን አድኖን ሰው አድርጎን እዚህ ያቆመን ኢየሱስ ክርስቶስ ነው።
ቤት ነው የምወጣው።
ዛሬ እኔ እዚህ ልነግድ አልመጣሁም። እኔ ዛሬ ከኢትዮጵያ እዚህ የመጣሁት ዘመድ ልጠይቅም አይደለም፣ ወይም ሌላ ወሬ ላወራ አይደለም። ኢየሱስ ያድናል ብለህ ሄደህ ተናገር ያለኝ ጌታ ክብር ለኢየሱስ ይሁን። በአንተ ያደረግኩትን ማዳን በአንተ የሰራሁትን ስራ ሂድና ተናገር ብሎ ጌታ ነው የላከኝ። ስለተጠራው ብቻ የመጣው እንዳይመስላችሁ። እኔን የመሰለ ኃጢአተኛ ያዳነ ጌታ ነው ኢየሱስ። እንደኔ አይነቱን ኃጢአተኛ ያዳነ ጌታ ነው ኢየሱስ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ወገኖቼ አሁን እንደሰማችሁት ደብዳቤ ስንቶቻችሁ በተኮላ አይነት ህይወት ውስጥ አልፋችኋል? በጣም እርግጠኛ ነኝ ማንም ሰው ና እባክህ ተብሎ ተለምኖ እዚህ የደረሰ የለም። ብዙዎቻችን በብዙ ችግርና ጎዳና ውስጥ አልፈን ነው እዚህ የደረስነው። ነገር ግን ባለፍንበት መንገድ ሁሉ እኛ ሳናቀው እሱ ያወቀን፣ እኛ ሳናየው እሱ ያየን፣ እንደ ኤርሚያስ ከእናታችን ማህፀን ጀምሮ የተጠነቀቀልን ኢየሱስ ክርስቶስ እጃችንን ይዞ ነው እዚህ ያደረሰን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል።